ሰላም የኢትዮ WWE ቤተሰቦች፣ ከ event event ኦች ተሻግረን የተለያዩ event ኦችን ተመልክተን የተለያዩ WWE ላይ ምርጥ የምንላቸውን moment ኦች አሳልፈን አሁንም ሌላ ምርጥና አስደማሚ የሚባል moment ን ልንመለከት Clash of Paris ላይ ተገኝተናል። Clash of Paris ፈረንስ ውስጥ የሚደረግ ነው። በዛም ላይ የተለያዩ ታላላቅ ፍልሚያዎች ይደረጋሉ። እነዛን ታላላቅ ፍልሚያዎች ዛሬ ለመመልከት እየጠበቅን እንገኛለን። ፍልሚያው ከመጀመሩም በፊት Clash of Paris ን በተመለከተ Clash of Castle እና Clash of Paris ፍልሚያዎችን በአጠቃላይ የምናይ ይሆናል። እንደተለመደው ቪዲዮአችንን like እንዲሁም subscribe እያደረጋችሁ ሁልጊዜም እኔ ለምጠይቃችሁ የ subscription ጥያቄ subscribe ስለምታደርጉ ከልብ የመነጨ ምስጋናዬን ማቅረብ እፈልጋለሁ። ጉዞ ወደ 600 subscriber። Comment ኣችሁን በወንድማዊነት መልኩ ታሰፍሩልኛላችሁ። እንዲሁም ለብዙሃን ተደራሽ እንድንሆን share ማድረግ እንዳትረሱ። Clash of Paris ወይንም Clash of Castle እንዲሁም Clash of Champions በሚባል ይታወቃል። ቀደም ሲል ባለፉት ዓመታት ከ2016 ጀምሮ እስከ 2020 ድረስ Clash of Champions በሚባል ይታወቅ ነበር። Clash of Champions በቀድሞ እንደምናውቀው ያ ወርቃማው ሎጎ በምስሉ ላይ እንደምትመለከቱት ብዙ ታሪኮች የተጻፉበት፣ ብዙ የ title ልውውጦች የተደረጉበት Clash of Champions ነበር። ከዛም WWE ከ reality era ከዛ ወጥቶ ወደ አዲስ era በሚሄድበት ጊዜ የተለያዩ ለውጦችን እያደረገ መምጣት ጀመረ። ከዛም ከ2020 ጀምሮ እስከ 2022 ድረስ ምንም አይነት የ Clash of Champions ወይንም የ Clash of Castle ፍልሚያዎች ውድድር አልተዘጋጀም ነበር። ከዛም ለመጀመሪያ ጊዜ በ2022 ላይ Clash of Castle የሚባለው ዌልስ ካርዲፍ ላይ የተደረገው ተጀመረ። ይህም የ Clash of Castle የሚል ስያሜ የተሰጠው ካርዲፍ ዌልስ ላይ የተደረገው WWE በታሪኩ ከ1992 በኋላ በስቴዲየም ያደረገው event ሆኖ ተመዝግቦለታል። WWE ከ1992 ጀምሮ በምንም አይነት event ኦችን በስቴዲየም ላይ አላካሄደም ነበረ። ያም ፍልሚያ የተደረገው በቅዳሜ ዕለት September 3 ላይ በ2022 ላይ ነበር። ይህም በጣም ታሪካዊ ሆኖ አልፏል። በዛም ላይ የተለያዩ ፍልሚያዎች ተደርገዋል። እስቲ ዋና ዋና የምንላቸውን እንመልከታቸው። ሮማን ሬይንስ ከድሪው ማኪንታየር፣ ሴዝ ሮሊንስ ከማት ሪድል፣ ኤጅ ከ Judgment Day፣ ኤጅ እና ሬይ ሚስቴሪዮ ነበረ ከ Judgment Day ጋር ያደረጉት ፍልሚያ ነበር። ጉንተር እና ሼመስ፣ Street Profits ከቻድ ጌብል እና ኦቲስ ጋር ያደረጉት ፍልሚያ ነው። በዚህም ጊዜ ይህ ከረጅም ጊዜያት በኋላ Clash of Castle በሚል ስያሜ ወደ WWE event ነት ተቀላቅሎ ከተመለሰ በኋላ ከ crowd ኡ ከደጋፊው ልዩ የሆነ አቀባበል እንዳገኘ ከደጋፊው ብዛት መመልከት እንችላለን። በአጠቃላይ 62,296 ደጋፊዎች በዛ ካርዲፍ ዌልስ ላይ በተደረገው ስቴዲየም ውስጥ ተገኝተዋል። በ WWE ታሪካዊ የሚባለው በአጠቃላይ 165,000 ደጋፊዎችን ያስመለከተ ምሽት ነበረ። በታሪክ እነ ሪክ ፍሌር በነበሩበት ወቅት ላይ ማለት ነው። በዛ Clash of Castle 2022 ላይ የተለያዩ moment ኦች ተፈጥረዋል። WWEን ማርሽ የቀየሩ። ሌላኛው በዛ 2022 Clash of Castle ላይ ይህንን የ Clash of Castle ዘመን ወይንም Clash of Champions ዘመን የመለሰ ነበር። እዛ ላይ የተፈጠሩ ሁኔታዎችን ስንመለከት ሶሎ ሲኮዋ ለመጀመሪያ ጊዜ WWE ላይ የታየበት ምሽት ነበር። ሮማን ሬይንስ እና ድሪው ማኪንታየር ባደረጉበት ፍልሚያ ላይ ሮማን ሬይንስ ያንን የ Undisputed title ፍልሚያ አሸንፎ እንዲወጣ የራሱን እርዳታ ያቀረበበት ምሽት ነበር።
ሌላኛው በጣም በዚህ Clash of Castle ላይ ትኩረት ያገኘው የነበረው የዶሚኒክ ሚስቲሪዮ heel turn ነው። ዶሚኒክ ሚስቲሪዮ heel turn አድርጓል አባቱ ላይ፣ ሬ ሚስቲሪዮ ላይ። ከዛ በፊት አንድ ላይ tag team champion አሸንፏል። በ WWE ም ታሪክ ጽፈው ነበር የአባትና ልጅ አንድ ላይ tag team ያሸነፉ በመባል። ዶሚኒክ ሚስቲሪዮ heel turn አደረገ ሬ ሚስቲሪዮ ላይ። ይህም አንድ የራሱ የሆነ ምስል ሰጥቶት Clash of Castle 22ን iconic ያደርገዋል። ሌሎች ፍልሚያዎችም እነ ሴዝ ሮሊንስም በዚህ ፍልሚያ ላይ መሳተፍ ችሎ ነበር። በአጠቃላይ ይህ ፍልሚያ የቆየው ለ3 ሰዓታት ነበር። 3 ሰዓታት ውስጥ 62,296 ደጋፊ ነበር። ይህ 62,296 ያልኳችሁ በአካል እዛ ስቴዲየም ላይ የተገኘውን የደጋፊ ቁጥር ብቻ ነው። Across social media ም በስንት ሚሊዮን የሚቆጠሩ ደጋፊዎች ተመልክተውታል ማለት ነው። ቀጥሎም በ2023 እንደዚህ አይነት 62,296 ከዛ በላይ የታደመበት Clash of Castle ይታያል ተብሎ ይጠበቅ ነበር። ነገር ግን Clash of Castle ወይንም Clash of Champions በ2023 አልተደረገም። ያው Clash of Champions የሚለውን ስያሜውን WWE ሲለወጥ ቅያሬ ያደረገው ነው እንጂ በሁሉም ይታወቃል። ግን Clash of Champions ካልን ከ2016 እስከ 2020 ያለው ይመልሰናል። ስለዚህ Clash of Castle ወይንም በሁኔታዎች ላይ በሚደረጉት ላይ እየተናገርን እንቀጥላለን ማለት ነው። 2023 ላይ ምንም አይነት event አልተደረገም። በዚህም ደጋፊው ትንሽ ቅያሜ ውስጥ ወይንም ቅራኔ ውስጥ የገባ ይመስላል በ2023 አለመደረጉ። ግን WWE በተሻለ መልኩ ያዘጋጀው ይመስል በ2024 Clash of Scotland ወይንም Clash of Castle in Scotland የሚለውን ይዞ መጣ። በዚህም ጊዜም ከደጋፊው ጥሩ የሚባል outcome አላገኘም። አስቡት፣ Clash of Castle ላይ ዌልስ ካርዲፍ ላይ በተደረገው ላይ 62,296 ደጋፊዎች ነበር የተገኙት። 2024 ላይ ስኮትላንድ ላይ በተደረገው በጣም ቁጥሩ ቀንሶ ቀንሶ 11,391 ደጋፊዎች ብቻ ነው የተገኙት። 2024 ላይ ምን ያህል ቁጥሩ እንደቀነሰ ማየት እንችላለን። ነገር ግን በዛ ፍልሚያ ላይ የነበሩት፣ በዛ moment ላይ የነበሩት ሁኔታዎች ግን ጥሩ የሚባሉ ነበር። ይህም ልክ እንደ Clash of Castle ሁሉ 3 ሰዓታትም ነው ሊቆዩ የቻለው። June 15 ነው የተካሄደው በ2024 ላይ። በዛም ታላላቅ የሚባሉ ፍልሚያዎች ኮዲ ሮድስ ከኤጄ ስታይል፣ ሳሚ ዜይን ከቻድ ጌብል፣ ዴሚየን ፕሪስት ከድሪው ማኪንታየር ያደረጓቸውና ሌላም በርከት ያሉ ፍልሚያዎች ነበሩ። እኔ ይበልጥ ተመልካች ያገኙትን ነው መርጬ እዚህ ላይ እንደ ትውስታነት ያቀረብኩላችሁ። ኮዲ ሮድስ ከኤጄ ስታይል የ Undisputed title ፍልሚያ አድርገዋል። ያ ፍልሚያቸውን ያየው ሰው ወደ ኋላ ይመልሰናል። የሬንዲ ኦርተን እና የጆን ሲና I Quit ፍልሚያ በዩቲዩብ ላይ ማግኘት ትችላላችሁ። የጆን ሲና እና የሬንዲ ኦርተን I Quit ፍልሚያ ተመልሳችሁ ብታዩት በጣም ደስ የሚል ፍልሚያ ነበር። ለታሪክ የሚቀመጥ አይነት፣ ለታሪክ ተቀምጦም አይተነዋል። እና ኮዲ ሮድስ እና ኤጄ ስታይል for the Undisputed WWE Champion I Quit ፍልሚያ አድርገዋል። ፍልሚያቸውም ለረዘም ላለ ጊዜ ተፋልመዋል። ፍልሚያውንም በመጨረሻም ኮዲ ሮድስ ያሸነፈበት ሁኔታ አለ። ሳሚ ዜንም የ Intercontinental Champion ከቻድ ጌብል ጋር ፍልሚያ አድርጓል። ድሪው ማኪንታየር the Scottish Warrior በስኮትላንድ በከተማው ላይ ከዴሚየን ፕሪስት ጋር ፍልሚያ አድርጎ ነበር። ነገር ግን ፍልሚያውን ሊያሸንፍ አልቻለም። የ Judgment Day ዎች intervention ም የዴሚየን ፕሪስትን ብቃት ሆኖ ድሪው ማኪንታየር በዴሚየን ፕሪስት የ world title ኡን ፍልሚያ የተሸነፉበት ነበር። ይህም ለድሪው ማኪንታየር ትልቅ በታሪኩ ካያቸው ታላላቅ ሽንፈቶች ውስጥ የሚመደብ ይሆናል። በዚህ መልኩ ስኮትላንድ ላይ የተደረገው Clash of Scotland ወይም Clash of Castle ተጠናቋል። ከዛም አሁን ያለንበትን 2025 Clash of Paris ፈረንስ ላይ፣ ያለፈው SmackDown ም እዛው ፓሪስ ፈረንስ ላይ ነው የተደረገው። በዛሬው ዕለት August 31 ላይ መድረኩ ይከፈታል። እስቲ በ Clash of Castle የተመለከትናቸውን ባለፉት ፍልሚያዎች ላይ እይታ አገኙ የምላቸውን ስድስት ፍልሚያዎች በደረጃ እናስቀምጣለን። በስድስተኛ ደረጃ የምናገኘው ሳሚ ዜይን ከቻድ ጌብል ያደረጉት ፍልሚያ ነው። በ crowd reaction፣ በ tactics፣ በሌሎችም ዝርዝር ደረጃ በ WWE Clash of Castle ላይ በተደረጉ ምርጥ ፍልሚያዎች ተብሎ ስድስተኛ ደረጃን ተሰጥቶታል። ወይንም በ event ኡ ላይ በዛኛው Clash of Castle እሱ ፍልሚያው በተደረገበት 2024ቱ ላይ ሶስተኛ ደረጃን ማግኘት ችሏል። አምስተኛ ደረጃ ላይ የተቀመጠው ደግሞ ሬይ ሚስቲሪዮ እና ዶሚኒክ ሚስቲሪዮ heel turn ያደረገበት ፍልሚያ ነው። ሬይ ሚስቲሪዮ እና ኤጅ ከ Judgment Day ዎች ጋር ያደረጉት ፍልሚያ፣ ልጅ አባቱ ላይ heel turn ያደረገበት በ WWE ታሪክ ታይቶ የማይታወቅ ሁኔታ የተፈጠረበት ነበር። አራተኛ ደረጃ ላይ የተቀመጠው የሼመስ እና የጉንተር ፍልሚያ ነው። ሼመስ እና ጉንተር ያደረጉትን ፍልሚያ ማንም ያስታውሰዋል። በተለይ ሼመስ ላይ የሰውነቱ ላይ የተፈጠረውን ነገር ሁላችንም የምናስታውሰው ነገር ነው። አራተኛ ደረጃ ላይ ተቀምጧል። ሶስተኛ ደረጃ ላይ ኤጄ ስታይል ከኮዲ ሮድስ I Quit ፍልሚያ ነው። ሁለተኛ ደረጃ የተሰጠው ድሪው ማኪንታየር ከሮማን ሬይንስ ጋር for WWE Undisputed Universal Champion ያደረጉት ፍልሚያ ነው። ፍልሚያውንም ሮማን ሬይንስ አሸንፏል። ሶሎ ሲኮዋም በዛ ላይ ለመጀመሪያ ጊዜ WWE ላይ የገባበት የታየበት ፍልሚያ ነበር። አንደኛ ደረጃ የተሰጠው ፍልሚያ ዴሚያን ፕሪስት ከድሪው ማኪንታየር ጋር፣ ዴሚያን ፕሪስት ድሪው ማኪንታየርን በደጋፊው በከተማው ፊት ለፊት ያሸነፈበት ፍልሚያ ነበር። የእናንተስ የትኛው ነው ምርጥ ፍልሚያ የምትሉትን ከ1 እስከ 10 ወይንም ከ1 እስከ ፈለጋችሁ ድረስ አድርጋችሁ rank አድርጋችሁ comment ላይ ታስቀምጡልኛላችሁ። እናም በዚህ Clash of Castle ዙሪያ ላይ አይረሴ የምትሉት moment ን ከራሳችሁ ጋር በተያያዘ መልኩ comment ላይ ታስቀምጡልኛላችሁ ማለት ነው። አሁንም በድጋሚ ልጠይቃችሁ፣ subscribe ያላረጋችሁ subscribe፣ like ያላረጋችሁ ደግሞ like ያረጋችሁ፣ እንዲሁም ለብዙሃን ተደራሽ እንድንሆን share ማድረግ እንዳትረሱ። ወደ 2025ቱ Clash of Paris እናምራ። Clash of Paris በተለየ መልኩ በዛሬው ዕለት August 31 ላይ ይደረጋል። በዚህም የተለያዩ ፍልሚያዎች ይደረጋሉ። WWE Women's Intercontinental Title ቤኪ ከኒኪ ቤላ፣ ሮማን ሬይንስ ከብሮንሰን ሪድ፣ ጆን ሲና ሎገን ፖልን ያስተናግዳል። ሼመስ እና ሩሴቭም story line ኣቸውን ይቀጥላሉ። ዋይት ሲክሶች የ tag team ሻምፒዮናቸውን defense ለማድረግ ከስትሪት ፕሮፊትስ ጋር ይፋለማሉ። የ WWE World Heavyweight Champion title four way match በታላቅ main event ነት ይቀርባል። የዚህን የ Clash of Paris ተለቅ ተለቅ ያሉ ፍልሚያዎችን እስቲ በትንታኔ እንመልከታቸው። መጀመሪያ ላይ የምናገኘው ሮማን ሬይንስ ከብሮንሰን ሪድ። ሮማን ሬይንስ የቃላትም ሆነ የስነ ልቦናዊ ጥቃት እያደረሱበት ይገኛሉ። ልክ እንደነ ፖል ሄመን አይነቶቹ። አሁን አንተ WWE ላይ አትፈለግም፣ ከጎንህ ምንም አይነት የ Bloodline አባላቶች የሉህም፣ title ም የለህም ሲል ብዙ ጊዜ ይናገረዋል። ከብሮንሰን ሪድ ጋርም የሹላፋላ ጉዳይ ወይንም የጫማው ሌባ በመባል የሚታወቀው የብሮንሰን ሪድ ከእሱ ጋር story line ጀምረዋል። ከዚህ በፊት ሁለቱ ሲገናኙ ብሮንሰን ሪድ ምን ብሎ ተናግሯል? እኔ ማለት አንተም ቤተሰቦች አጎትህና አባቴ ያስጠነቀቁ Samoan ነኝ ብሏል። ሳማዋኖች የሚፈሩት Samoan ነኝ ብሎ ለሮማን ሬይንስ ነግሮታል። ሮማን ሬይንስም በዛ moment ላይ እቅዶች እንዳሉትም፣ በዛው Monday Night Raw ላይ እቅዶች እንዳሉት፣ የ WWE title ኡን ማስመለስ እንደሚፈልግ ያመላከተ ንግግር ተናግሯል። የኔም ጊዜ ይመጣል። ለጄ ኡሶ ድጋፍ በሰጠበት ቃላቱ ላይ የራሱንም አክሎ ተናግሯል። ስለዚህ ሮማን ሬይንስም ወደ ቀጣይ እርምጃ የሚሄድበት፣ ወደ ቀጣይ ውሳኔ፣ ወደ WWE title ኦች የሚያመራበት አንዱ የብሮንሰን ሪድን ጉዳይ መንገድ ሊሆኑ ይችላል። ከብሮንሰን ሪድ ጋር ከጨረሱ በኋላ ወደ ጉዞ ሊመለስ ይችላል። ከብሮንሰን ሪድ ጋር የ tag team ፍልሚያ ከጄይ ኡሶ ጋር በመሆን ሮማን ሬይንስ ፍልሚያ አድርገዋል። ፍልሚያቸውንም ማሸነፍ ችለዋል። በአጠቃላይ ብሮንሰን ሪድ ሮማን ሬይንስ ላይ ሁለት ጫማዎችን ተቀብሏል ማለት ነው። በዛም Monday Night Raw ላይ ሶስተኛ ጫማውን ሮማን ሬይንስን ሊቀበለው ነበር። እናም በዚህ በሹላፋላ ጉዳይም ሆነ ሮማን ሬይንስ ቀጣይ እርምጃዎችን ለመቀጠል የሚያደርገው የመጀመሪያ እርከን ፍልሚያው ሆኖ በአጠቃላይ በልዩ ሁኔታ ይታያል። ሌላኛው ፍልሚያ ሎገን ፖል ከጆን ሲና የሚያደርጉት ነው። The newest generation vs the old generation። በትናንትናው ዩቲዩብ ላይ በለቀቁት ቪዲዮ ላይ የሁለቱን promo አይተናል። ሎገን ፖል በ WWE ላይ ለውጥ እንዳመጣና ከጆን ሲና እንደሚሻል፣ አንተ 23 ዓመታት ወይንም 25 ዓመታት ሙሉ በአንድ አይነት move ለደጋፊው ምንም አይነት ለውጥ፣ ምንም አይነት አዲስ ነገር ሳትፈጥር ቀጥላል፣ እኔ ካንተ እሻላለሁ የሚሉ መልእክቶችን ሎገን ፖል ብዙ ጊዜ ተናግሯል። ጆን ሲና ግን እኔ ለ23 ዓመታት ወይንም ለደጋፊው ጥሩ የሚባል ጊዜን አሳልፌያለሁ፣ ህይወቴን ሰጥቻለሁ ለዚህ company። እንዳንተ አይነት በአጠቃላይ የ wrestling ህይወቱ 25 ፍልሚያ ካረገ ሰው ጋር መወዳደር እንደማይፈልግ ተናግሯል። በዚህም የጆን ሲና እና የሎገን ፖል ፍጥጫ ከፍ ብሏል። ነገር ግን እዚህ ጋር መርሳት የሌለብን ነገር ብሮክ ሌዝነር SummerSlam ላይ መመለሱን አይተናል። መቼ ይሁን ብሮክ ሌዝነር እና ጆን ሲና ፍልሚያቸውን የሚያደርጉት? ጆን ሲና ለ locker room ውስጥ ለሚገኙት መልእክት ባስተላለፈበት ወቅት ነበር ሎገን ፖል ለጥያቄው ምላሽ ሰጥቶ በዚያን ጊዜ የመጣው። እዚህ ጋር ለ WWE ደጋፊዎች የሚያበሳጭ ሁኔታ ቢፈጠርም ግን ያው ጆን ሲና እና ሎገን ፖል ያደረጉት rivalry በአሁኑ ሰዓት ላይ ለጆን ሲናም ከ WWE የሚሰናበትበት በእጅ የሚቆጠሩ ቀናቶች በቀሩበት ሁኔታም ከሎገን ፖል ጋር ያደረጉት story line እኛ እንደጠበቅነው ያህል ባይሆንም ጥሩ ነው። ግን ሁሉም የ WWE ደጋፊ የሚመኘው ጆን ሲና ከ legend ኦች ጋር ተፋልሞ የ WWE ህይወቱን እንዲያበቃ ይፈለጋል። በአሁኑ ሰዓት በአብዛኛው ጆን ሲና የመጨረሻ የ WWE ህይወቱ ማብቂያ ፍልሚያውን ከብሮክ ሌዝነር ጋር በቀጣይ event ላይ ሊያደርግ የሚችልበት ሁኔታ አለ። በአንደኝነት ደረጃ የምናገኘው የ Clash of Paris main event የሆነው ፍልሚያ ሴዝ ሮሊንስ ከሲኤም ፓንክ፣ ከጄይ ኡሶ እና ኤልኤ ናይት ጋር የሚያደርጉት four-way ፍልሚያ ነው። የሁለቱ ፍልሚያ ከወዲሁ ፍልሚያው ራሱ ሳይደረግ በጣም አይረሴ ሁኔታዎች የሚፈጠሩበት እንደሚሆን ማንም መገመት ይችላል። ሴዝ ሮሊንስ ልክ እንደ 2015ቱ ሁሉ WWE title ን cash በማድረግ ሲኤም ፓንክ ላይ ያሸነፈበት፣ ሲኤም ፓንክ ከ10 በላይ የሚቆጠሩ ዓመታት በኋላ የ WWE title ን ካሸነፈ በኋላ የተነጠቀበት፣ ጄይ ኡሶ በ Samoan ታሪክ ይህንን የ WWE World ያሸነፈ ሶስተኛው wrestler ሆኖ በነበረበት ወቅት በጉንተር የተቀማው፣ ኤልኤ ናይት በ WWE United States title ን እንጂ ሌላ title ን ማሸነፍ ያልቻለው፣ Money in the Bank ላይ የተለያዩ ሙከራዎችን ቢያደርግም ለሶስት ተከታታይ ጊዜ የከሸፈበት፣ ይህንን በ WWE ቢያንስ እንኳን አንድ ጊዜ ማሸነፍን ይፈልጋል። ሴዝ ሮሊንስ የራሱን story line ልክ እንደ Authority ሁሉ The Empire ብሎ WWE ላይ ታሪክ ለመስራት የሚፋለምበት ፍልሚያ ነው። ፍልሚያው በምን መልኩ ሊሄድ ይችላል? በአጠቃላይም እዚህ WWE Clash of Paris ላይ የሚደረጉ ፍልሚያዎችን የራሳችሁን ሀሳብና prediction ትጽፉልኛላችሁ። ቀጥታ እስቲ የኔን prediction የምሰጥበት ሁኔታ ስለሚኖር እሱን እንመልከት። የመጀመሪያው መክፈቻው ፍልሚያ ሮማን ሬይንስ እና ብሮንሰን ሪድ የሚያደርጉት ነው። በአብዛኛው ሮማን ሬይንስ ያሸንፋል እንላለን፣ ግን ትንሽ እድል ለብሮንሰን ሪድ እንሰጣለን። ጆን ሲና እና ሎገን ፖል 100% ጆን ሲና ያሸንፋል። ኒኪ ቤላ እና ቤኪ ሊንች 50-50፣ ግን ብዙ ቤኪ ሊንች የማሸነፍ እድል አላት። ሼመስ እና ሩሴቭ፣ ሩሴቭ ያሸንፋል። ዋይት ሲክስ እና ስትሪት ፕሮፊትስ፣ ስትሪት ፕሮፊትሶች የማሸነፍ እድል አላቸው። ነገር ግን ዋይት ሲክሶች እጅ ሊሰጡ ስለማይችሉ አብላጫውን የአሸናፊነት ድምፅ ለስትሪት ፕሮፊትስ እንሰጣለን። የ WWE World Heavyweight Champion title ፍልሚያ፣ እሱን ሀሳባችሁን comment ላይ ጽፉልኝ ያላችሁ። የእኔ አሸናፊ የምለው ተፋላሚ ግን ሲኤም ፓንክ ይህንን ፍልሚያ ያሸንፋል። እስካሁን በ Clash of Paris እና Clash of Castle ዙሪያ የነበረን ቆይታ ይህን ይመስል ነበረ። በቀጣይ ከውጤቶቹ ጋር እስከምንገናኝ መልካም ጊዜ።